ቅዱሳንንም እመቤታችንንም አማልዱን አስታርቁን ስንል አምስት ጉዳዮች ከኔና ከእናንተ ይጠበቃል። ታማልዳለች አታማልድም ለሚለው የመጀመሪያ ዓለም ያላወቀው አንድ ነገር አለ። ምን ይመስላችኋል? ወላዲተ አምላክ የሚለው ቃል፣ ወላዲተ አምላክ የሚለው አስተምሮ የእግዚአብሔርን ሐሳብ በምድር ላይ ማስቀየር የምትችል እመቤታችን ብቻ ናት። በሰማይ ያለችው ታቦት የቃል ኪዳን ምስጢር እመቤታችን ናት። ይሄ ሰማይ ያልፋል ወገኖቼ፣ የማታልፏ የእግዚአብሔር ሰማይ እመቤታችን ናት። ገባሪ መንክራት ቅዱስ ጎርጎርዮስ ዳግሚተ ሰማይ ዲበ ምድር ይላታል። ሁለተኛይቱ ሰማይ፣ ይሄ ሰማይ ያረጃል። አዲሲቷ ሰማይ ድንግል ማርያም። ኢትዮጵያዊ ቄርሎስ እንደተናገረው አባ ጊዮርጊስ ዘጋስጫ በምስጋና ተሞልቶ ክብሯን እንደገለጠው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወቅቱ ቤተክርስቲያናችን በነገረ ማርያም ትምህርት ውስጥ ሰፊ ትንታኔ የሚሰጥበት ወቅት ነው። በእኛ ቤተክርስቲያን ብቻ ሳይሆን በምስራቅ አብያተ ክርስቲያንም በጾመ ማርያም እንዲሁ እንደኛ ባይሆንም እመቤታችንን በሰፊው የሚያስባሉ። ከዚህ መካከል አንድም ለትምህርት አንድም ለመልስ እንዲሆን አንድ የእመቤታችንን የጸሎት ክፍል አንስተን ይህን ጸሎት እንዴት ነው እኛ የምንረዳው፣ ሌሎቹስ እንዴት ነው የሚረዱት የሚሉ ሐሳብ ነው የምናየው። ሁሌ ስንጸልይ አንድ ቃል እንዲህ ተብሎ ተጽፎ እናገኛለን። በጸሎትም እንጸልየዋለን። ከተወደደው ልጅሽ ምሕረትን ምን በይልን፣ አንድ ላይ ምን በይልን። ይህን ጸሎት ቤተ ክርስቲያናችን ስታስተምረን እኛም ስንጸልየው ከኛ ውጪ ያሉ ሰዎች ደግሞ የዚህ ትምህርት ተቃራኒ ትምህርት ያመጣሉ። ተቃራኒ ሐሳብ ሳይሆን እውነታን ነው አሁን መግለጥ ያለብን። በተለይ እመቤታችንን አማልጅን አስታርቅን በሚለው ጸሎት ላይ ቁንጽል ሐሳብ ይዘው ይሄ ጸሎት ጉቦ ነው የሚሉ አሉ። ይህን ጸሎት በአዲስ ኪዳን የሚያማልድ የሚያስታርቅ ብለው ለኢየሱስ ክርስቶስ የሚሰጡ አካላት አሉ። ቤተ ክርስቲያናችን ግን ለስም አጠራሩ ክብር ምስጋና ይግባውና አምላክነቱን፣ ጌትነቱን፣ እግዚአብሔርነቱን በምልአት እያስተማረችን የምትነግረን ትምህርት ይሄ ነው። ወደ ዋናው ጉዳይ ስንገባ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ሶስት ጉዳይ ይነገራል። የነገረ ክርስቶስ ትምህርት አንደኛው ቤዛነት ነው። ሁለተኛ ድህነት ነው። ሶስተኛ አርአያ ሊሆነን። ይሄን ካገኘን ታዲያ ክርስቶስ ያደረገውን የማዳን ስራ የሰራልንን የቤዛነት ስራ ለማንም አይሰጥም፣ ከማንም ጋር አናወዳድረው። ይሄ ግልጽ የሆነ የቤተ ክርስቲያናችን የዶግማ ትምህርት ነው። የተወደዳችሁ ምዕመናን ቅዱሳንንም እመቤታችንንም አማልዱን አስታርቁን ስንል አምስት ጉዳዮች ከኔና ከእናንተ ይጠበቃል። ስንት ጉዳዮች? አምስት ጉዳዮች ናቸው። የመጀመሪያው ማመን ነው። ሁለተኛው መጠመቅ ነው። ሶስተኛው መቁረብ ነው። አራተኛው ንስሐ መግባት ነው። አምስተኛ በምግባር መኖር ነው። በዚህ ትምህርት ላይ ማመን እምነትን የሰጠን ራሱ እግዚአብሔር ነው። ጥምቀትን የሰጠን ራሱ እግዚአብሔር ነው። ቅዱስ ሥጋውን ክቡር ደሙን የሰጠን ራሱ እግዚአብሔር ነው። በንስሐ ሕይወት ውስጥ እንድንመላለስ ያስተማረን እሱ ነው። የምግባራችን አርአያና ምሳሌ የምናደርገው በአዲስ ኪዳን ክርስቶስን ነው። እንደዚህ ከሆነ ታዲያ በመጽሐፍ አስተምሮ ቅድም በተነሳውበት ትምህርት ላይ ከተወደደው ልጅሽ ምሕረትን ለምኝልን ስንል መቀበል የሚል ትምህርት አለ። ምንድነው መቀበል ልትሉኝ ትችላላችሁ። አምስቱን ማሰሪያ ሐሳቦች እንዲህ ከተረዳናቸው መቀበል ደግሞ ይባላል። ምንድነው መቀበል ሲባል ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ካስተማረው ትምህርት መካከል አንዱ የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ነው።
እንዲህ ይላል መጽሐፋችን፣ ጻድቅን አባታችን ስለመጡ እንግዲህ ይሄ ቤተክርስቲያናችን አስተምሮ ነው። አረፍ አረፍ በሉ፣ በረከቱ ይደርብን በሉ። መጽሐፋችን እየነገረን ያለው ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። እንዲህ ከሆንን በዛሬው ምሽት ታዲያ ሁላችን የምንጸልየው ጸሎት የእመቤታችንን ምልጃ ኦርቶዶክሳውያን ስንጸልይ ሌሎች ይቃወሙናል። ለምን እንደሚቃወሙን ግን ራሳቸውም አያውቁትም። የመጀመሪያው መልሳችን ይሄ ነው። እኛ በመጽሐፍ ቅዱስ የምናምን፣ መጽሐፍ ቅዱስ የመጽሐፍቶች ሁሉ ራስ የሆነ፣ ደግሞም እንደሚነገረው ቤተ ክርስቲያናችን ከያዝነው መጽሐፍ ቅዱስ በዕድሜ ትቀድማለች ብንል ሐሰት አይደለም። የመጀመሪያው መጽሐፍ ቅዱስ ታሪክን ስናይ ሊቃውንቱ በዚህ ደረጃ ሰብስበው ህዳግ አድርገው ያስቀመጡት አራተኛው ክፍለ ዘመን ነው። የቀለሜንጦስን መጽሐፍ መመልከት ይቻላል። እንደዚህ ከሆነ ታዲያ scriptural በሆኑት መጻሕፍቶቻችን መካከል እኛ ትውፊት ያለን ህዝቦች ነው። ሃይማኖታችንም የትውፊት መሰረት አላት። እንደዚህ ከሆነ ቤተ ክርስቲያን ከመጽሐፍ ቅዱስ ትቀድማለች የሚለው ለዛሬ መጽሐፍ ቅዱስ እጃቸው ላለው ሰዎች ይሄን መልእክት ምናልባት ብዙ ሚዲያ ስላሉ መቼ እንደታተመ እንኳን ብንጠይቅ ብዙዎች አይነግሯቸው። የመጀመሪያው መጽሐፍ ቅዱስ በዓለም ደረጃ የታተመው በ16ኛው ክፍለ ዘመን ጉተንበርግ በሚባለው ማተሚያ ቤት ነው። ከህትመት በፊት ግን scroll በሆነ ወይም ጥቅል በሆነው መጽሐፍ የቤተ ክርስቲያን እጅ እንዳለ ነው። እንደዚህ ከሆነ መጽሐፍ ቅዱስ ቀዳሚ የሆነችው የቤተ ክርስቲያን አስተምሮ የነገረ ማርያም ትምህርት ይቀድማል በብዙ ሐሳቦች ላይ ከሌሎች ማለት ነው። አንደኛው መልሳችን ይሄ ነው። ሁለተኛ፣ የተወደዳችሁ ምዕመናን፣ ይህ መጽሐፍ ቅዱስ፣ ቅዱስ የእግዚአብሔር ቃል ብዙዎች በእጃቸው ያለ ግን ትርጉሙን ያልተረዱት ወይም እንደ መጽሐፉ አስተምሮ ደረቅ ትምህርት የሚባላል ወይም ደረቅ ንባብ። ደረቁን ንባብ በትርጉም የምናውቀው አለ፣ በትርጉም የማናውቀው አለ። ይሄ ማለት ተርጓሚ ያስፈልጋል ማለት ነው። ወደኛ ሐሳብ ስንገለብጠው በተግባር የምናውቀው አለ፣ የማናውቀው አለ። አንድን ነገር በተግባር ታውቁታላችሁ፣ ላታውቁትም ትችላላችሁ። ስለዚህ አንድ በጣም አጭር ምሳሌ በዚህ ምሽት ስናገር ለብዙዎቻችሁ ምሳሌ እንዲሆን ከነገረ ማርያም ትምህርት ጋር ማር ይጣፍጣል ወይስ አይጣፍጥም ተብሎ ስትጠየቁ መጣፈጡን የምታረጋግጡት በምንድን ነው? አንድ ላይ በምንድን ነው? በመቅመስ ነው። መልካም። የእመቤታችንን ምልጃ በመቅመስ ይታወቃል። አይ መጽሐፍ ቅዱስ እኮ እንደዚህ አይደለም የሚሏችሁ ሰዎች አሉ። ይሄ መጽሐፍ ቅዱስ ሐሳብ አይደለም የሚሉናል። እንሂድ። መዝሙር 33 ቁጥር 7 ላይ እንኳን እመቤታችን ሀለወተ እግዚአብሔር በእኛ ቤተክርስቲያን እግዚአብሔር ቸር እንደሆነ ቀምሳችሁ እወቁት ይላል። እመቤታችን አማላጅነቷንም ቀምሳችሁ ምን በሉት እወቁት ነው። በመቅመስ ይታወቃል። ይሄንን እንደ ማስረጃ ስናመጣ አሁን ለዓለም ያልተረዳው አንድ ጉዳይ አለ። ዓለም ያላወቀው አንድ ምስጢር አለ። በምልጃ ሐሳብ ውስጥ በጣም ቀላል ነው ምልጃ ለእመቤታችን ማስታረቅ መማለድ በጣም ቀላል ስለሆነ አንድ ሰው የ medical doctor ሲማር 7 ዓመት ይፈጅበታል። ይሄ ሰው መጻፍና ማንበብ ትችላለህ ተብሎ አይጠየቅም። ለምን? በታችኛው ክፍል ተምሮታል። ልክ እንደዚሁ እመቤታችን አታማልድም ታማልዳለች ለሚለው ጥያቄ፣ ታማልዳለች አታማልድም ለሚለው የመጀመሪያ ዓለም ያላወቀው አንድ ነገር አለ። ምን ይመስላችኋል? ወላዲተ አምላክ የሚለው ቃል፣ ወላዲተ አምላክ የሚለው አስተምሮ ሁሉን ነገር ይዟል። እዚያ ውስጥ ምልጃ አለ። እዚያ ውስጥ ማስታረቅ አለ። እዚያ ውስጥ ከእግዚአብሔር ጋር ማገናኘት አለ። ከአምላክ እናት በላይ ምንም ነገር የለም። ስለዚህ መጽሐፋችን ምንድን ያለው? ልክ በዚሁ ምሳሌ ወላዲተ አምላክ የሚለው ትምህርት ምልጃን፣ ማስታረቅን፣ ከእግዚአብሔር ጋር ማገናኘትን ይነግረናል።
አንድ ታላቅ ቀለሜንጦስ ዘእስክንድርያ የተባለ የቤተ ክርስቲያናችን አባት እንደዚህ ይላል። የኤፌሶን መልእክትን በተረጎመበት ትርጓሜ ላይ አንድ አብ አለን፣ አንድ ወልድ አለን፣ አንድ መንፈስ ቅዱስ አለን፣ አንድ ቤተ ክርስቲያን አለችን፣ አንድ እናት አለችን ይላል። ኤጲፋኒዎስ የተባለው ታላቁ የቤተ ክርስቲያናችን ሊቅ ደግሞ ርግቤ መደምደሚያዬ አንዲት ናት ይላል። እመቤታችን አንዲት የምትባልበት ትምህርት 10 ምክንያቶች አሉ። አሁን ያለ መተንተን በጣም ከባድ። ከዚህ የተነሳ እመቤታችን በጉልጽ ጽሑፍ ተጽፋለች። ምን በሚለው? ወላዲተ አምላክ በሚለው። ክብር ምስጋና ለእመቤታችን ይሁን። ዓለም እዛ ጋር ይቆማል። ይሄንን ትምህርት ታዲያ እስካሁን መጽሐፍ ቅዱስ መምህሩ አልጠቀሰም እያሉ የሚጠይቋቸው ሰዎች አሉ። ቀጥታ በሚዲያ እየተላለፈ ስለሆነ ይሄ ከአማላጅነትና ከእናትነት የቱ ይበልጣል ብትሉ መልሱ በጣም ቀላል ነው። እንዲያውም በመጽሐፍ ቅዱስ አንዱ አስተምሮ እናትና አባትህን ምን በል ነው የሚለው? አክብር ይላል። ይሄን ለመመለስ መጽሐፍ ቅዱስ ትልቅ ሐሳብ ሲያመጣ ምልጃ ምንድነው ብላችሁ ስትጠይቁ ጸጋ ነው ብለው ይመልሱላችኋል። እደግመዋለሁ። መጽሐፍ ቅዱስ እናነባለን እናውቃለን የሚሉ ሰዎች ምልጃ ምንድነው ስንላቸው ጸጋ ነው ይላሉ። መልካም፣ እንግዲህ ቅዱስ ገብርኤል ሁሉን በአራት ነጥብ ይዘጋልናል። እዚህ ጋር ወደ እመቤታችን መጥቶ ኦ ምልዕተ ጸጋ፣ ክብር ምስጋና ለእመቤታችን ይሁን። ጸጋን የተመላሽ ሆይ፣ እግዚአብሔር ጸጋን የሰጣት ባለሙሉ ጸጋ። ይሄንን ስናመጣ ምልዕተ ጸጋ የሚለው ጸጋን የተመላሽ ሆይ ነው። ቅዱስ ጳውሎስ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። ስለዚህ ቅዱስ ገብርኤል ወደ እመቤታችን ሲመጣ ምልጃ አማላጅነቷን አስታራቂነቷን እየነገረ አንድ ለዓለም ትልቅ ዜና ነገረ። የሉቃስ ወንጌል ምዕራፍ 1 ቁጥር 34ን ስታነቡት እንደዚህ ይላል፣ ባለሟልነትን አግኝተሻልና ምን ይበልሽ? ደስ ይበልሽ ይላል። ምን ማለት ነው ባለሟል የሚለው? የአማርኛ መዝገበ ቃል በጣም አንድ ትልቅ መዝገበ ቃል አለ። ኢትዮጵያዊ ሊቅ ነው። በደንብ አድርገው ጽፈውት አማርኛውን ይተነትኑታል። በግርዚያ ላይ ምንድን ነው የሚለው? ባለሟል የሚለውን ባለሟልነት አግኝተሻል የሚለውን ባለሙሉ ግርማ ይላል። ሙሉ ስልጣን፣ ሙሉ ግርማ ያላት፣ በእግዚአብሔር ፊት የመናገር የማስታረቅ ባለሙሉ ግርማ የሚለውን ብትለምን የሚሰጣት፣ ብታንኳኳ የሚከፈትላት፣ ምንም የማትከለከል፣ የእግዚአብሔርን ሐሳብ በምድር ላይ ማስቀየር የምትችል እመቤታችን ብቻ ናት። እንዴት ሊሉን ይችላሉ ሰዎች? ምንም የ logic መልስ አላመጣም እዚህ ጋር። ዮሐንስ ወንጌል ምዕራፍ 2ን መመልከት ነው። በቃና ዘገሊላ ጌታ ምን እንዳለ ታውቃላችሁ? ጊዜ ገና ነው አለ። ጊዜው አልደረሰም። በእመቤታችን ምልጃ ግን ያን ጊዜ ሳይሆን ጊዜው አሁን እንዲሆን እመቤታችን አስደርጋለች። ከአብ ቀጥላ የምስክርነትን ቃል እሱ የሚላችሁን አድርጉ ብላ ተናግራለች። ስለዚህ መጽሐፍ ቅዱስ የእመቤታችን ባለሟልነት የተለየ ነው ይላል። ከቅዱሳን ባለሟልነት ይለያል። የቅዱሳን ባለሟልነትን እናውቃለን። ለምሳሌ ያህል መጽሐፍ ቅዱስ የኦሪት ዘፍጥረት ምዕራፍ 18 ቁጥር 1ን የእግዚአብሔር ባለሟል የተባለው አብርሃም የዕድሜ ዘመኑን የሕይወት ምስጢሩን ስናይ ወዳጅነቱ ይታወቃል። ስለ ሰዶም ስለ ገሞራ ጠይቋል። የተከለከሉት ደግሞ ቅዱሳን አላቸው። ላይሰጣቸው የሚችል ነገር አለ። እንዲሁ እናውቀዋለን ቅዱስ ዳዊትን፣ እንደ ልቤ የተባለው ዳዊት፣ ከእሴይ ልጅ መካከል የተመረጠው ዳዊት፣ በእግዚአብሔር የከበረው ዳዊት የእግዚአብሔርን ቤት ለመስራት ሲፈልግ ምን እንደተባለ እናውቃለን። እስራኤልን የመራ ሙሴ፣ ከሕይወት መዝገብ ላይ አጥፋኝ ያለው ሙሴ፣ የእግዚአብሔር ወዳጅ የሆነ ሙሴ የተስፋይቱን ምድር የቱ ጋር እንደደረሰ እናውቃለን። እመቤታችን ግን ከነዚህ ሁሉ ትለያለች። ከቅዱሳን ሁሉ ክብር የማርያም ክብር ይበልጣል። የብህንሳው ኤጲስቆጶስ አባ ሕርያቆስ ቅዳሴ ማርያም ላይ እንዲህ ይላል፣ የልጅሽን አኗኗር ባሰብኩ ጊዜ ይላል ሕሊናዬ ከፍ ብሎ ለመብረር ያስባል፣ አቅቶት ይመለሳል። በስጋዊ ሐሳብ በስጋዊ ነገር የእግዚአብሔርን ነገር መመርመር አይቻልም። የእግዚአብሔር ከተማ የተባለችው እመቤታችን ናት። ብዙ እናቶች እናውቃለን፣ ምናልባት ቢወልዱ ጳጳስን ነው። ብዙ እናቶች እናውቃለን፣ የሐዋርያት እናት ተብለዋል፣ የነቢያት እናት ተብለዋል። የጌታ እናት ተብላ የተጠራች እመቤታችን ናት።
አባ ሕርያቆስ በቅዳሴ ማርያም ላይ ድንግል ሆይ ሰባቱ የእሳት መጋረጃ በማኅፀንሽ ባደረ ጊዜ ልብሱ እሳት ቀሚሱ እሳት እንዴት አላቃጠለሽም ይላል። በሰማይ ያለችው ታቦት የቃል ኪዳን ምስጢር እመቤታችን ናት። ይሄ ሰማይ ያልፋል ወገኖቼ፣ የማታልፏ የእግዚአብሔር ሰማይ እመቤታችን ናት። ገባሪ መንክራት ቅዱስ ጎርጎርዮስ ዳግሚተ ሰማይ ዲበ ምድር ይላታል። ሁለተኛይቱ ሰማይ፣ ይሄ ሰማይ ያረጃል። አዲሲቷ ሰማይ ድንግል ማርያም። ኢትዮጵያዊ ቄርሎስ እንደተናገረው አባ ጊዮርጊስ ዘጋስጫ በምስጋና ተሞልቶ ክብሯን እንደገለጠው ኢትዮጵያዊ ደራሲ ደግሞ ታላቁ የሥነ መለኮት ሊቅ ቅዱስ ያሬድ እንደዚህ ይላል፣ ወደ ሰማይ መመልከት አይገባሽም አለ። ለምን አሉት? ሰባቱን ሰማያት በቀኝ እጅሽ ታቅፈሻል። ክብር ምስጋና ለእመቤታችን ይሁን። ሰባቱን ሰማያት እሳተ መለኮት፣ ልብሱ እሳት፣ ቀሚሱ እሳት በማኅፀንሽ ባደረ ጊዜ እንዴት አላቃጠልሽም? ኦ ድንግል አምሳል ወትንቢት ዘነቢያት፣ ድንግል ሆይ የነቢያት ትንቢታቸው ነሽ፣ የሐዋርያት ስብከታቸው ነሽ፣ የምእመናን እናታቸው፣ የመነኮሳት የክብራቸው ዘውድ ነሽ። ወደ ገነት የምንሄድብሽ መንገዳችን፣ ከእግዚአብሔር ጋር የተገናኘንብሽ የአዲስ ኪዳን ቋንቋችን ነሽ። ይሄን በማንሳት የእግዚአብሔር መልአክ ቅዱስ ገብርኤል የሰበከውን ስብከት ሐዋርያት ትምህርት ሲጀምሩ እንዲህ ብለው ጀመሩ። ሰማይና ምድር በእሷ ታርቋል። የጠፋው የሰው ልጅ በድንግል ማርያም በኩል ተገኝቷል። ረሃብተኛው ዓለም በእሷ ጠግቧል። ይህንን በማምጣት ባለሟልነት የሚለውን የአዲስ ኪዳን ትርጓሜ መጽሐፋችን እንዲህ የሚል ትምህርት እናገኛለን። ባለሟል የሚለው ንግሥት በማለት ይተረጉሙታል። መዝሙረኛው ሲዘምር ንግሥቲቱ በቀኝ ትቆማለች አለ። ንግሥቲቱ በቀኝ ትቆማለች። ቀኝ የክብር ስፍራ ነው። የእግዚአብሔር ቀኝ ትባላለች። ዳዊትም ሶሎሞንም በነገሱ ጊዜ እናታቸውን በቀኝ ያስቀምጡ ነበረ። አባ ሕርያቆስ በቅዳሴ ማርያም ላይ እንደተናገረው የእናት ልመና ፊት አያስመልስም፣ አንገት አያስቀልስም። ታቦር ዘዶር የተባለችው እሷ ናት። ነፍሳትን ከሲኦል ወደ ገነት የምታስገባ፣ እግዚአብሔር ፊት የምታስታርቅን። አዎ መጽሐፋችን እንዲህ ይላል። በአንደኛ ነገሥት በምዕራፍ 2 ቁጥር 13 ላይ ሶሎሞን በነገሰ ጊዜ ይላል እናቱን ሁልጊዜ በፍርድ አደባባይ ሲቀመጥ በቀኝ ነው የሚያስቀምጣት። ይሄ ለጌታና ለእመቤታችን ምሳሌ ነው። አዶንያስ የተባለ ሰው ወደ እናቱ መጥቶ እንዲህ የሚል ተናገረ። እባክሽን አላት፣ በልጅሽ ፊት ለመቆም አቅም የለኝም፣ አስታርቂኝ፣ አማልጅኝ አለ። እኛም በአዲስ ኪዳን አስታርቂኝ፣ አማልጅን የምንላት ንግሥታችን እመቤታችን ናት። አባቶቻችን እንዲህ ይላሉ፣ ክርስቶስ የሚናገር በግ ከሆነ አንቺን ደግሞ ንጽሕት በግ ብቻ ብለን አንጠራሽም ማለት። ለምንድን ነው ቢባል አንበሳንም ወልደሽልናልና ሞትን የረገጠው ልጅሽ ነው። ስለዚህ ከዚህ የተነሳ ንግሥት የሚለውን ቃል የእኛ አባቶቻችን ሊቃውንት እንዲህ በማለት ይገልጣሉ። የመጀመሪያ እንደ ቤተ ክርስቲያናችን አስተምሮ ቅዱስ አትናቴዎስን ሁላችሁ ወጣቶች ልታውቁት ግድ ይላል። ቤተ ክርስቲያናችን አምድና ምሰሶ ትለዋለች። በሃይማኖት ትምህርት የጠነከረ መናፍቃንን አንደበት ያዘጋ በረከቱ ይደርብን። በጉባኤ መካከል የእግዚአብሔርን ክብር የገለጠ ነው። እንዲህ ይላል። ድንግል ማርያምን እንዲህ ይላታል፣ ንግሥታችን ይላታል፣ እመቤታችን። እነሆ በዚህ ብቻ አልበቃ፣ በእግዚአብሔር ፊት ስለኛ ትቆሚያለሽ። ኦርቶዶክሳዊ አስተምሮ ቆመ ማለት ማለደ፣ አስታረቀ ማለት ነው። ቆመች ሲባል ታማልደናለች፣ ታስታርቀናለች። ይሄንን ትምህርት መጽሐፋችን ቅዱስ አትናቴዎስ እንዳለው በእግዚአብሔር ፊት ስለኛ ትቆሚያለሽ ንግሥታችን አለ። የመጽሐፍ ቅዱስ ጥቅስ እንዲህ የሚል አለ ወይ ብለው ይጠይቁናል። በጣም እንዲህ የሚል አለ። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾች አንዱን እንዳትንቁ ዘውትር በአባቴ ፊት ይቆማሉ። መቆም ነው። እግዚአብሔር ግን በማኅፀኗ ተሸክማለች። እሷ ማናት ሲባል ወላዲታ አምላክ በድንግልና ጸንሳ በድንግልና የወለደች፣ ጨለማ የተወገደባት ምስራቅ፣ ሞት የተሻረባት የትንሣኤያችን ምስጢር፣ እግዚአብሔርን ያገኘንባት የእርቅ ሰሌን፣ ሰማይና ምድር የታረቁባት የአዲስ ኪዳን ክብራችን፣ ወደ ገነት የምንሄድባት የመንገድ ጉዟችን። ክብር ምስጋና ለእመቤታችን ይሁን።
በእግዚአብሔር ፊት ትቆሚያለሽ አለ። ሌላው ቅዱስ ኤፍሬም ሶርያዊ በ14ቱ ቀን የትርጉም ትምህርታችን ኤፍሬም ሶርያዊው እያለች ቤተ ክርስቲያን በምስጋና ትጠራዋለች። ቅዱስ ኤፍሬም በመንፈስ ቅዱስ የተሞላ ነው። ለእመቤታችን ያለው ክብር ልዩ ነው። አዎ በፊቷ ቆሟል። ኤፍሬም አወድሰኝ ትለዋለች። እመቤታችንን ለማወደስ እመቤታችንን ለማክበር የመንፈስ ቅዱስ ጸጋ ያስፈልጋል። ያን ጊዜ ቅዱስ ኤፍሬም በፊቱ የወርቅ ምንጣፍ ተነጥፏል። ከምድር እስከ ሰማይ የተዘረጋ ምስጋና አይቷል። ምስጋና ይጀምራል። እንዲህም ብሎ ነገርን፣ ንግሥታችን ማርያም ሆይ አለ። አማላጃችን ማለት ነው። ጠላታችን ባንቺ በኩል ወደቀልን አለ። ጥንተ ጠላት የተባለው ዲያብሎስ እኛን የጣለን ባንቺ በኩል ወደቀ። ይሄንን መጽሐፍ ቅዱስ እንደዚህ ይለናል። በአንደኛ ዮሐንስ በምዕራፍ 3 ቁጥር 11 ጀምሮ ቁጥር 8 ጀምሮ እዩት። የዲያብሎስን ሥራ ያፈራርስ ዘንድ የእግዚአብሔር ልጅ ተገለጠ አለ። የማን ልጅ ተገለጠ? የእግዚአብሔር ልጅ። የእግዚአብሔር ልጅ የማርያም ልጅ ሆነ። ስለዚህ ጠላታችን ድል የተነሳው ምቀኛችን የሆነው ዲያብሎስ ድል የተነሳው እግዚአብሔር ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። መኑ ውእቱ ዝንቱ ነው ያለው። ማን ነው ይሄ ስጋን ለብሶ ድል የነሳኛል? ቅዱስ ጳውሎስ እንዲህ እያለ ይነግረናል። ሮሜ ምዕራፍ 9 ቁጥር 5 ክርስቶስ በስጋ መጣል። ከሁሉ በላይ የተባረከ አምላክ ነው። ከሁሉ በላይ አምላክነቱን ጌትነቱን፣ አዎ ጠላታችን የወደቀው ባንቺ በኩል ነው። ይህንን ንግሥታችን ሆይ ይላል። ሶስተኛ ታላቁ የሥነ መለኮት ሊቅ አንድሪያስ የተባለው የነገረ ማርያም ትምህርትን ሲያስተምር ዜና እረፍቷን በዘገበበት ታላቁ መጽሐፍ ላይ እንደዚህ ይላል። የተወደዳችሁ ምዕመናን፣ የእመቤታችንን ክብር ሲገልጥ እንደዚህ አለ። የሰው ዘር በሙሉ ንግሥት አለ። የማን ዘር በሙሉ? የሰው ዘር በሙሉ ሰው የሆነ የሰውነት ክብር የገባው ይሄንን ያውቃል፣ ይሄንን ይረዳል። ምክንያቱም ንግሥታችን ስለሆነች መዝሙር ላይ የምናገኘው ነው። እናታችን ጽዮን ብሎ ዳዊት የዘመረላት። ሌላው እንደሚታወቀው ታላቁ አባታችን የነገረ ማርያም አባት የተባለው ሄሬኔዎስ የተባለው የነገረ ማርያም ትምህርትን አስፍቶ አምልቶ የተናገረ ነው። እንደዚህ ይለናል። የሔዋን ጠበቃ አንቺ ነሽ አላት። ወደ ኋላ ሄዳ እመቤታችን ምክንያቱም ዓለም ከመፈጠሩ በፊት በአምላክ ሕሊና ታስባ ትኖር ነበረ። እውነት ሰውን እንደ መልካችን እንደ አርአያችን እንደ ምሳሌያችን እንፍጠር እንዳለ ከኛ አንዳንዱ ሰው ሆነ የሚለው ትርጓሜ ነገረ ማርያምን በጣም አስፍቶ ይናገራል። ታዲያ ምዕመናን እንደዚህ ከሆነ እመቤታችንን ዓለም ያላወቀበት ምክንያት ምንድን ነው? አንድ ታሪክ ከመጽሐፍ ቅዱስ ልንገራችሁ። አንደኛ ነገሥት ምዕራፍ 3 ሁለት ሴቶች እግዚአብሔር ልጅ ሰጣቸው። እንቅልፍ ተኝተው አንዷ ተጭና ልጇን ገደለችው ይላል። ልክ ስታይ ልጇ ሞቷል። ያልሞተ ልጇ ወስዳ የራሷን ልጅ ለሰው ሰጠች። ጠዋት ለክርክር መጣች ይላል። የሞተ ሐሳብ ይዘው እመቤታችን ላይ ጉዳያቸውን አይናገሩ። እመቤታችን ጋር ያለው ሕይወት ነው። ክብር ምስጋና ለእመቤታችን ይሁን። እመቤታችን ጋር ያለው ሕይወት ነው። የሞተ ትንሽ ሐሳብ ይዘው መጥተው እንዲህ ነው እንዲህ ነው ማለት አይገባም። ሊቃውንት እንዲህ ይላሉ፣ በማርያም ላይ የሚነሱ ክፉ ሐሳቦች ጆሮዬ አይሰማም። ምን አይሰማም? ጆሮዬ አይሰማም። ጥርጥር፣ ክህደት አይሰማም ማለት። ልክ ታዲያ እነዚህ ሁለት ሴቶች ጠዋት ክርክር ገጠሙ። በየመንገዱ ክርክር እንደሚገጥሙን ሰዎች ወዲያውኑ ሶሎሞን ተጠራ። ሁለቱም ሴቶች በሕይወት ያለውን ልጅ ይዘው ይጎትቱታል። የኔ ነው ያንቺ ነው፣ የኔ ነው ያንቺ ነው። ሶሎሞን ሁለቱን ለመፍረድ ወይም እውነተኛ ፍርድ ለመስጠት መልሶ የእግዚአብሔር ቃል ምን አላቸው? ሰይፍ አምጡና ሕፃኑ ለሁለት ይከፈላል። ያልወለደች እናት ይከፈል አለች። የወለደች ደግሞ አይከፈል፣ ለእሷ አይሰጥ። ዲያቆኑ በቅዳሴያችን ጊዜ እንዲህ የሚል ነገር ትሰማላችሁ። ከሁለት ወገን መወለዱን የማያምን ቢኖር ሐዋርያው ቅዱስ ጳውሎስ እንደተናገረው የተለየ ይሁን። የተለየ ሐሳብ በእኛ ትምህርት ውስጥ የለም። ልክ የዚህ ማስረጃችን ሶሎሞን የኢየሱስ ክርስቶስ ምሳሌ ነው። ሰይፍ የተባለ እግዚአብሔር ቃል ነው።
ዕብራውያን ምዕራፍ 4 መመልከት ይቻላል። አዎ ሰይፍ ምን እንደሆነ ይናገራል። ይከፈል ያለው ማረጋገጫ ነው። ይሄንን ትምህርት ዮሐንስ ካርስ የተባለ አንድ ታላቅ የቤተ ክርስቲያን ሊቅ እንዲህ ይላል። ይከፈል የምትለዋ የአርዮስ ጉባኤ እናት ናት አለ። ምክንያቱም አርዮስ ከባህሪ አባቱ ከእግዚአብሔር አብ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ከድንግል ማርያም ይከፈል የሚል ትምህርት አለ። አዎ ቤተ ክርስቲያን ደግሞ አይከፈልም። ይህ የአባቶቻችን የሐዋርያት ትእዛዝ ነው። እኛ ከሰበክናችሁ ወንጌል ውጪ ከሰማይ እንኳን መጥተው መላእክት ቢሰብኳችሁ እንዳትቀበሉ እንደተባለ ቤተ ክርስቲያናችን እስከ ነገረ ምጽአት የክርስቶስን የባህሪ አምላክነት የእመቤታችንን ምልጃ ይዛ ትናገራለች። የተወደዳችሁ ምእመናን ይሄ ትምህርታችን ነው። ይሄ የቤተ ክርስቲያን ትልቁ አስተምሯችን ነው። ዓለም አላወቀው። ታላቁ ሊቅ እንዲህ ይላል፣ ያንቺ ሥጋ ይገርመኛል፣ ከሔዋን ተገኝቶ መጽሐፍ እንዳለው ከመላእክት ይልቅ ንጹሕ ሆኗል። አፈር ነህ ከተባለው ከአዳም ተወለድሽ፣ በሰማይ ቀኝ በክብር ተቀምጧል። በክብርም በሰማይ ታይቷል። ባለራእዩ ዮሐንስ እንደተናገረው ካንቺ በነሳው ሥጋ እነሆ የቆሰለው ጎኑን እንዳየን ሁሉ መጽሐፍ እንዳለው የወጉት ሁሉ ያዩታል። በዚህ ብቻ አልበቃም። ታናሿ ያንቺን ገላ ሰማይ ለሚጠባው አምላክ፣ አዎ አምላክ ሥጋሽን ለብሷል። በዚህ ብቻ አልበቃም። መሰወሪያ ከየት ነው የማይባለው ልዑል ሥጋሽን ለብሷል። ቃል ሥጋ ሆኗል። በባህሪው እሳት የሆነው እርሱ እነሆ ባንቺ ውስጥ ተገኝቷል። መለኮት ክብሩን አዎ ባንቺ በኩል አይተነዋል። መጽሐፍ እንዳለው ከሱ ጋር በላን፣ ጠጣን፣ ዳሰስነው እንደተባለው እንዲህ ብለው ነገሩን። መላእክት ባንቺ የተከናወነውን ባዩ ጊዜ በቤተልሔም ስብሐት ለእግዚአብሔር ብለው አመሰገኑ። ምስጋና ድንግል ሆይ ባንቺ ጀመርን። ክብር ምስጋና ለእመቤታችን ይሁን። ባንቺ ተጀመረ። አዎ የማይወርደውን አለ አባ ሕርያቆስ በቅዳሴያችን ላይ ከሰማይ የሳበው ፍቅር ነው አየነው። በዚህ ብቻ አልበቃም። እንደተነገረው ያንቺ ሥጋ ከአቤል ይልቅ የተወደደ፣ ከደገኛው ከአብርሃም ይልቅ ከፍ ያለ፣ ከንጉሥ ዳዊት ሥጋሽ የተለየ እነሆ በልዩ ሁኔታ እግዚአብሔር ያከበረሽ ነሽ። ከእስራኤል አባት ከያዕቆብ ሁሉ የተለየ ነው። ይሄንን ሲናገር መጽሐፍ አይከፈልም እያለች ቤተ ክርስቲያን ትናገራለች። የተወደዳችሁ ምዕመናን በዚህ ምሽት አንድ ነገር ልንገራችሁ። ለዓለም እንዲህ ብላችሁ መስክሩ፣ ለዓለምም እንዲህ ብላችሁ ተናገሩ። ነገ በየቲክቶኩ ስለሚገኝ ከማርያም ያልተቀበላችሁት ኢየሱስን እንዳትቀበሉ። ክብር ምስጋና ለእመቤታችን ይሁን። ማርያም ያልሰጠችህን፣ በቤተልሔም ያልተዘመረለት፣ ካህናት ያልዘመሩለት፣ በአጭር ቁመት በጠባብ ደረት የተወሰነው ጌታ በእቅፏ ያየነው ወደ ሰማይ ለምን ትመለከቻለሽ ነው ያለው። ሰማይን እኮ በቀኝ እጅሽ ይዘሻል። ስለዚህ ከዚህ ሐሳብ የምናየው የእግዚአብሔር ልጅ የማርያም ልጅ ሆኗል። እሱ አሁንም የእግዚአብሔር ልጅ ነው። አባቶቻችን እንዲህ ይላሉ፣ እሱ ጌታ ነው፣ እሷ ደግሞ የጌታ እናት ናት። እሱ አምላክ ነው፣ እሷም አምላክ ናት። እሱ እግዚአብሔር ነው፣ እሷ የእግዚአብሔር እናት ናት። የተወደዳችሁ ኦርቶዶክሳውያን በተዋሂዶ እንደተነገረው የማርያም ልጅ የእግዚአብሔር ልጅ ነው እንደምንለው ኢየሱስ አይከፈልም። ለዮሴፍ የተነገረው ይህንን ነው። ማርያምን ለመውሰድ አትፍራ። ማንን ለመውሰድ? ስለ እመቤታችን ለመዘመር አትፍሩ። ስለ እመቤታችን ለመስበክ አትፍሩ። ማርያም ክብራችን ናት። ክብር ምስጋና ለእመቤታችን ይሁን። ማርያም ረፍታችን ናት። እንዲህ ይላል ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ፣ የመባርቅት ድምፅ ሲሰማ ሰዎች ይደነግጣሉ። የአንቺ ድምፅ ሲሰማ አጋንንት ይደነግጣል። ስምሽ ግርማ አለው። ክብር ምስጋና ለእመቤታችን ይሁን። ስምሽ ግርማ አለው። ይሄንን ነው ከሦስቱ አካላት አንዱ አካል በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሂዶን ነግሮናል። የእኛ ቤተ ክርስቲያን ትምህርት እንዲህ እንዲህ የሚላል። አንዳንዶች የዛሬ 5 ዓመት በፊት ሲሰብኩ እንደሰማችሁት ከማርያም ስጋን ነፍስንም አልነሳም የሚሏል። ቤተ ክርስቲያናችን ግን ከስጋዋ ስጋ ከነፍሷ ነፍስ ነስተዋል ብላ ነው የምትነግረን። እኛ አይደለን፣ መጽሐፍ ቅዱስ እንደዚህ ይልናል።
ዕብራውያን ምዕራፍ 1 ቁጥር 3 ጀምሮ ተመልከቱት። የመላእክትን አይደለም፣ እግዚአብሔር በዕብራውያን መልእክት ላይ እንደተጻፈው የሰውን ሥጋ እንደለበሰ በአብርሃም በኩል መጣ። እንደ በርጤሜዎስ እንዲህ ብለን እንናገራለን፣ ተሣሃለነ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረን ካልን ከዳዊት ለእኛ እመቤታችን ትቀርበናለች። ክብር ምስጋና ለእመቤታችን ይሁን። የእመቤታችን ልጅ ሆይ በእንተ ስማ ለማርያም የምንለው ምሕረትን ባንቺ በኩል እናገኛለን። ስለዚህ ኢየሱስ ክርስቶስ መካከለኛ ለሚለው አስተምሮ ሶስት ጉዳዮች የሥነ መለኮት ሊቃውንት ይናገራል። መካከለኛ ማለት ስጉ ቃል ማለት ነው። ይሄ ሲባል በተዋሕዶ አካላዊው ቃል መካከለኛ የተባለ፣ መካከለኛ ማለት ለዓለም የምንናገረው ድንግል ማርያም የወለደችው ኢየሱስ ማለት ነው። ቅዱስ ቄርሎስ በሃይማኖተ አበው ምዕራፍ 1 ቁጥር 79 ላይ ድንግል ፈጣሪዋን ወለደችው ይላል። እሱም የእሷን ሥጋ ለበሰ። ክብር ምስጋና ለእመቤታችን ይሁን። ድንግል ፈጣሪዋን ወለደችው። ሰማይና ምድር ያልቻለው በጠባብ ደረት አየነው። ሶስተኛ መካከለኛ ማለት ፈራጅ የሆነው ኢየሱስ ክርስቶስ ማለት ነው። እንዲህ ከሆነ ታዲያ ዛሬ መስቀሉ ዜና ብዙዎች ይናገራል። ስለ መስቀሉ እንሰብካለን የሚሉ የመስቀሉን አደራ የበሉ ብዙዎች ናቸው። ቅዱስ ጳውሎስ እንደዚህ ይለናል፣ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ በዲበ መስቀል ዕፀ ቅዱስ። እኛ የተሰቀለውን ክርስቶስ እንሰብካለን። ምን እያልን? ቅዱስ እግዚአብሔር ቅዱስ ኃያል እንደምንለው ከድንግል ማርያም የተወለደው ጌታ በቤተልሔም ዓይኖቹን ሲከፍት ያየው እናቱን ነው። ምዕመናን፣ ዓይኖቹን ሲከፍት በዚህ ምድር ላይ ቀድሞ ያየው እናቱን ነው። የመጨረሻ የቀራንዮ አራት ነጥብ ሲዘጋ እናቱን እያየ ነው ዓይኑን የዘጋው። ስለዚህ ድንግል ማርያም የእግዚአብሔር ቀኝ ዓይን ትባላለች። ይሄንን ለማምጣት አብዛኞች ስለ ሁለት ወንበዴዎች ይሰብካሉ። በየአደባባዩ ይሰማቸዋል። ሁለቱን ወንበዴዎች ይሰብካሉ። የመስቀሉን ምስጢር ግን ሲሰብኩ አልሰማንም። የመስቀሉ ነገርን ሲናገሩ አልሰማንም። ከመስቀሉ ዝቅ ስትሉ ድንግል ማርያም አለች። ይሄን ብዙዎች አልተረዱም። አባቶቻችን እንዲህ የሚል ንግግር አላቸው። ቃል ፊደል ቃልን ይወልዳል። ፊደል ምንን ይወልዳል? ፊደል የተባለች ማን ናት? ቃል የተባለው ማን ነው? ክርስቶስ። ፊደል ይነበባል፣ ፊደል ይዜማል፣ ፊደል ይቆጠራል። ድንግል ማርያም ለእኛ እንዲህ ናት። ክብር ምስጋና ለእመቤታችን ይሁን። ፊደል ይነበባል። በሕይወትህ የምታነባት ፊደል ተሰጥቶሃል። የምታዜማት ዜማ ተሰጥታሃለች። እግዚአብሔርን ለዚህ ነው መጽሐፋችን እንዲህ የሚለው። ይሄንን በማንሳት ታዲያ ሁለቱን ወንበዴዎች ሰብከው ለምንድን ነው በመስቀሉ ስር ያለችው እመቤታችንን መናገር የከበዳቸው? ያለ መንፈስ ቅዱስ ስለ ድንግል ማርያም መናገር አይቻልም። ያ የሉቃስ ወንጌል ምዕራፍ 1 ታሪክን ማንበብ ነው። አይደለም በምድር ያሉ በማኅፀን የተመረጡ እንደነ ዮሐንስ ጽንስ ዘሎላታል፣ አመስግኗታል። ማርያምን ብታመሰግናት ክብሩ ላንተ ነው። አባ ሕርያቆስ በቅዳሴው እንዲህ ይላል ለካህኑ፣ ይሄንን የማርያምን ቅዳሴ ቀደሰው ካህን ቅዳሴውን ቀደስኩ እንዳይል ተቀደስኩ ይበል። ማርያምን ማመስገን ክብሩ ለራሳችን ነው። ክብር ምስጋና ለእመቤታችን ይሁን። ማርያምን ማመስገን ደግሞም መጽሐፍ ቅዱሳዊ አስተምሮ እኮ ነው። አንዲት ሴት ሽቱ ይዛ በጌታ እግር ስር አምጥታ አቀረበች። ደቀ መዛሙርቱን ጠርቶ እንዲህ አላቸው፣ የምሥራቹን ወንጌል ዞራችሁ በዓለም ስትሰብኩ እቺ ሴት ያደረገችውን ተናገሯል። ያቺ ሴት የሰጠችን ሽቱ ነው፣ እሱም በጌታ እግር ስር ነው። ድንግል ማርያም የሰጠችን የማኅፀኗ ፍሬ ብሩክ ነው። ለዚህ ነው አባ ሕርያቆስ ስለዚህ ማርያም ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን፣ የሕይወትን መብልና መጠጥ ወልደሽልናል። እኛ የወለድናቸው ልጆች እህል ነው የሚሻሙት። ከድንግል ማርያም የተገኘው የሕይወት ምስጢር የታየበት የእግዚአብሔር ከተማ፣ በልተን የምንጠግብበት ጠጥተን የምንረካበት ከሰማይ የወረደው የሕይወት እንጀራ እርሱ ነው። እርሷ የጌታ እናት ናት። ስለዚህ ወገኖቼ በዚህ ትምህርት ውስጥ አማልጅን አስታርቂን በጣም ቀላል ትምህርት ነው። እመቤታችን ከምልጃ በላይ ናት። እመቤታችን ከጥያቄ በላይ ናት። አንድ ነገር ልንገራችሁ፣ ማንም ሳይነግራት የሰውን ልቦና ሐሳብ ታውቃለች። ማንም ሳይነግራት። ለዚህ ምሳሌያችን የቃና ዘገሊላ ምዕራፍ 2 ትምህርት ነው። የወይን ጠጁ ባለቀ ጊዜ ማንም አልነገራት። እሷ ያለችው በሳሎን ነው።
የወይን ጠጁ ያለው በጓዳ ነው። ወገኔ፣ በልባችን ማንም ሳይነግራት የልብን እንቆቅልሽ ታውቃለች። ምክንያቱም የእመቤታችን ሐሳብ የእግዚአብሔር ሐሳብ ደግሞ መጽሐፍ ቅዱስ አይደለም ለሚሉን እንዲህ ብለን እንንገራቸው። ጌታ እግዚአብሔር እንደነገረን የምወደው ልጄ እሱን ስሙ እንዳለ በቃና ዘገሊላ እሱ የሚላችሁን አድርጉ ብላ ከአብ ቀጥላ የምስክርነትን ቃል የተናገረች እመቤታችን ናት። ወገኖቼ፣ ወደ እመቤታችን መምጣት ወደ እግዚአብሔር መምጣት። ሀልዎተ እግዚአብሔር በሁለት ጉዳይ ይሰበካል። አንድ ራሱ እግዚአብሔር ራሱ እንደሰበከን፣ ሁለተኛ ቅዱሳን እግዚአብሔርን ይሰብካሉ። በዚህ አኳያ ስለ እመቤታችን መስበክ ስለ እግዚአብሔር መስበክ ነው። ሮሜ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብርን ስጡ፣ ከከበሩ የከበረች፣ ከተወደዱ የተወደደች የእግዚአብሔር ከተማ፣ ጨለማ የተወገደባት የብርሃን መውጫ ምስራቅ፣ እግዚአብሔርን ያየንባት የአዲስ ኪዳን ቋንቋችን። ክብር ምስጋና ለእመቤታችን ይሁን።